ሰብአዊነትና ፍቅር በትግራይና በመተከል በሚል መሪ ሀሳብ በሕግ ማስከበር ዘመቻው ጉዳት ለደረሰባቸው በትግራይ በመተከል ለሚገኙ ኢትዮጵያውያን ሰብአዊ ቁሳዊ ድጋፍ ለማሰባሰብ የሚያስችል መርሃ ግብር ዛሬ በይፋ ስራ ተጀምሯል። የበጎ አድራጎት ስራውን ግሎባል አላያንስ የሰብአዊ ድጋፍ ጥምረት፣ በጎ ፈቃደኛ የጋዜጠኞችና የአርቲስቶች ማህበር፣ ለትግራይና ለመተከል እርዳታ የሚያሰባስብ በበጎ ፈቃድ የሚሰሩ ማህበራትና የኢትዮጵያ ቀይ መስቀል ማህበር በጋራ የሚያስተባብሩት ይሆናሉ። ኢትዮጵያውያን ሁሉ በዜግነት ግዴታ መንፈስ ይሳተፉበታል ተብሎ በሚጠበቀው የድጋፍ ማሰባሰቢያ መርሃ ግብር በአይነትና በገንዘብ ድጋፍ ይሰበሰባል ተብሏል። ይህም ኢትዮጵያዊ አንድነትን በተግባር የሚያረጋግጥ ይሆናል ብለዋል የመርሃ ግብሩ አስተባባሪዎች።
ኢትዮጵያዊነት ከቃል በላይ በተግባር በአብሮነት የሚገለጥ በመሆኑ በሀገር ውስጥም ሆነ በመላው ዓለም የምትገኙ ኢትዮጵያውያንና የኢትዮጵያውያን ወዳጆች ሁሉ ከዛሬ ጀምሮ በተከታታይ በምናከናውነው የቁሳቁስና የገንዘብ ማሰባሰብ ስራ የበኩላችሁን አዎንታዊ ሚና እንድትጫወቱና በእኛ ዘመን የገጠመን ፈተና በአብሮነት እንድንወጣው በአክብሮት ጥሪ እናቀርባለን። የመተከልና የትግራይ ክልል ወገኖቻችንም ከሚገፏችሁ፣ ከሚበድሏችሁና ከሚያስከፏችሁ ጥቂት እኩይ የህብረተሰብ ክፍል በላቀ በህልቆ መሳፍርት እጥፍ ቁጥር ያለው ህዝብ ከእናንተ ጎን መሆኑን እንድታውቁልን እንሻለን።
ድጋፍ ለማሰባሰብ በኢትዮጵያ ንግድ ባንክ በቀይ መስቀል ማህበር ስም በተከፈተ የባንክ ቁጥር እንዲሁም በውጭ ሀገራት በሚገኙ ግሎባል አላያንስ በከፈተው አካውንት ድጋፍ እንዲደረግ አስተባባሪዎቹ ጠይቀዋል። እንደ ሪፖርተራችን ተመስገን ሽፈራው ዘገባ የአይነትና የቁሳቁስ ድጋፍ በሚያደርጉ ኢትዮጵያውያን በአዲስ አበባ ጣይቱ ሆቴል ቅጥር ግቢ ውስጥና በቀይ መስቀል ዋና ጽሕፈት ቤት ድጋፍ ማድረግ ይቻላል።
ትግራይ ውስጥ ለምታለቅስ አንድ እናት ባለቤቱ ማን ነው? ከትግራይ መወለድ አለብን ወይ በግዴታ? መተከል ውስጥ በረሃብ በችግር የሚያለቅሱ አባቶች እዛ አማራ መሆን አለብን ወይ? ይሄንን ግድግዳና አጥር ሰብረን ህመማችሁ ህመማችን ነው፣ ለቅሷችሁ የኛም ለቅሶ ነው፣ አይዟችሁ፣ ይሄን ክፉ ቀን እንሻገረዋለን፣ አብረን እንቆማለን። እዚህ ውስጥ የፖለቲካ እምነት የለም። እንደ ኢትዮጵያዊ ሲከፋችሁ እኛንም ይከፋናል። አቅማችን ደካማ ቢሆንም ግን ግዴታ አለብንና እንደርሳለን በሚል መንፈስ ነውና ይሄን ፕሮግራም የሚከታተል እድሉን ያገኘ ኢትዮጵያዊ ሁሉ አቅም የለኝም ወይም አይመለከተኝም የሚል መውጫ ቀዳዳ የለም። 5 ብር አይጨንቀንም። የዜግነት ግዴታ ነውና ዛሬውኑ ሁላችንም አይዟችሁ፣ አቅም ባይኖረን ግዴታ ግን አለብንና ለችግራችሁ ለመከፋታችሁ አብረን መቆማችንን እንገልጽላቸዋለን ልንላቸው ይገባል።